ሁሉም ተሟልቷል።
እስቲ እንግዲህ
አዎ፣ ያ እንቁላል መጥቷል። እንቁላል አለ።
የቀረት አለ ይዩት።
ኧረ የቀረ አለ፣ የቀረ አለ። ቦርቧሬት አለ።
ቦርቧሬ ተቦርቧሬ ውጣ ተው፣ ግድ የለህም።
እሺ ወንድሞቼ፣ እናቶቼ፣ ስንት ተራራና ቁልቁለት ወንዛ ወንዝ አቋርጣችሁ መጥታችሁ እዚህ የአመታዊ የመንፈቅ ስብሰባ ግምገማ ላይ ስለተገኛችሁ በባለቤቴ በእኔና በልጄ ስም እንዲሁም በጋረድ ስም አመሰግናለሁ። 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 የዛሬው ማነው? ቦርባሬ ነው እንዴ?
አዎ፣ እሱ አይሞላለት።
መጣ መጥቷል። አዎ ራሱ ነው። አዎ።
ስብሰባው
ኧረ እንኳን ደህና መጣህ።
ምንድን ነው አሁን መጀመሩ ነው?
ሊያልቅ ትንሽ ነው የቀረው። ሊያልቅ ሲል
ምንድን ነው?
እንዲህ እንኳን የመጣ ለአንተ ጉዳይ ነው ስንጨቃጨቅ የነበር። ከዛሬ ጀምሮ የሽንት ቤት ቁልፍ ለማንም ሰው እንዳይሰጥ።
እንዴ እዚህ ጋር እንዴት?
ምንድን?
ለምንድን ነው ቁልፍ የሚከለከለው? እንዴ ለምንድን ነው የሚከለከለው? ይሄን ነገር እኮ መነጋገር እኮ አለብን።
ቦርቧሬ አይ አትንቦርቦር፣ ዝም ብለህ እባክህ አትንቦርቦር። መንቦርቦር በቃ ማን ጀመረ ስብሰባውን? ገና እኮ አልጀመርንም።
አልተጀመረም።
እሺ፣ የዚህ ግቢ ተከራዮች የሆናችሁ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። የዚህ የዓመት የመንፈቅ ጉባኤና ግምገማና ስብሰባና የመሳሰሉት ነገሮች በሙሉ ስንጀምር ከማን እንጀምር የሚል ጥያቄ እኔና እሷ ተወያይተን ከራሳችን ከቤታችን ይጀመር፣ መጀመሪያ ራሳችንን እንይ ወደሚለው ነው ሄድ ነው። አጠፋን። ይሄ ሲሆን አመሰግናለሁ። ይሄ ሲሆን ከኛ እንጀምር ብለን ስንል ከማን እንጀምር? እኛ ማለት እነማን ነን? ይሄ ሰው የእኛ ቤተሰብ ነው፣ ቅጥር ነው፣ በእኛ ስር ነው። ጋረድ ለመሆኑ አንተ ጋረድ ላይ ሪፖርት የተደረገብህ ምን አስቀይም ያለው?
አቤት።
እኔ እስኪ ምን አስቀየምኩ?
ውይ በሞትኩት ምንድን ነው እርስዎ ደግሞ እንደው
እኔ ምን ያስቀየምኩ ነገር አለ? ውሃ ከልክዬ አውቃለሁ? ውሃ ከለከልኩ? አባይ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው፣ ቡልቡላ የኛ ነው። ምን ነው ልብስህን እንኳን ብትታጠብ ጋረድ፣ እኔ ላንተ ክፉ ነኝ? በለው እግርህን ታጥበህ ታውቃለህ? ካልታጠብከው አስቆርጦ በቃ።
አይ እኔ ጌቶች መቼም እንደው ስም ሆኖብኝ ነው እንጂ ደግሞ አንዳንዴም ለቆጣሪውም እያዘንኩ ነው እኮ እንደው ውሃውን ነው እንጂ ልክ ነዎት። እኔ ቅዱስ ዮሐንስ ነው የሚነካኝ አንዴ።
በጣም ያሳዝናል። የዚህ ዓመት ያንተ አስቀያሚው ባህሪህ ይሄ ነው። እሺ ሁለተኛውን እንቀጥላለን። በእሱ ላይ ተቃውሞ ያለው አለ? አዎ። ሁለተኛው ኮረንቲ።
እንዴ ደግሞ ነው ምን አደረው?
ምንም አላደረክም። ያለው ሁኔታ ነው የምንነጋገረው። አንተ ትልቅ ሰው ነህ፣ ባለሙያ ነህ። መብራት ትሰራለህ፣ ትቀጥላለህ፣ ትቆርጣለህ፣ ትበጥሳለህ፣ ታበጣጥሳለህ። ብዙ ድርሻ ያለ ሰው ነህ። ግን በዚህ ሁኔታ ላይ ያንተ ቴፕ መቼ ነው የሚቆመው? የቤትህ ሌሊት እንዲሁ እየየ እንዳለ ነው።
ቴፕ እኮ አይቆጥርም።
ቴሌቪዥንስ? ቴሌቪዥን እስከ 6 ሰዓት ነው። የአንተ እስከ 11 ሰዓት እሺ እንዳለ ነው የሚነጋው።
እሺ የሚለውን እየተከተለ
ይኸውልሽ አይሸነፍም እኮ አይሸነፍም እኮ። ሶስተኛ በል መብራት አታጠፋም። መብራት የጓዳውም የመኝታ ቤቱም፣ በዚህ ላይ ደግሞ የስጋ ቤት አምፖል የምትሰቅለው ምንድን ምን ስለሆንክ ነው አንተ? እንዴ? 100 ሻማ በየክፍል ደንቅረት። ተው እኔ እናንተ አንባባስ፣ ወደ አንባባስ። ተው ተው ኮረንቲ።
አይበሳጩ ባኮትን ጤናዎትን እያሰቡ
ያንጓጥጠኛል እኮ አታዩም እንዴ አንቺ? እሺ መልስ አለህ? እስኪ ሀቅ ነው ካላችሁ በጭብጨባ ግለጡልኝ። እሺ እኔ አስተካክላለሁ። ጥፋት አለ ማለት ነው። እኔ አስተካክላለሁ። ቦግ እንዳረክ አሳድረው፣ ግድ የለም እኔ እጎዳለሁ። ሶስተኛ እንቁላል እንቁላል አንተ ጋር ነኝ። እንቁላል ከዚህ ቀደም የነበረውን ባህሪ አሻሽሎ አሻሽሎ አሁን ትልቅ ሰው ሆኗል። ጥሩ ሰው ሆኗል። ተስተካክሏል እና በእውነት ደስ የሚያሰኝ ነው። ቀደም ሲል የምታመላልሰው ችግር ነበረብኝ ብለኸኛል። ብዙ ታመላልስ ነበረ ታስታውስ እንደሆነ። በእውነት እንቁላል መስለህ አምረህ ብዙ አመላልሰሃል በግቢ ውስጥ። እኔም እንኳን እንዳንተ እዚህ ግቢ ላይ መብቴን አላወጅኩም። እንዳንተ እንኳን እኔ አልተጠቀምኩም እዚህ ግቢ። ምን ነበር ያመኛል ያልከው?
አዎ ችግሩ ትንሽ የደም ብዛት ነገሮች ነበር።
አይደለም፣ ደም ብዛት አይደለም።
ያንተ ያየነው ሁላችንም የገመገምነው ሴት ብዛት ነው። ሴት ብዛት ነው። እንዲህ ስታመላለስ ተጨንቄ ይሄን ልጅ ምን ላድርገው፣ በዚህ ሲወጣ በዚህ ሲያስገባ ምን ላድርግ፣ ለእሱ ስል የቀለበት መንገድ ግቢ ውስጥ ላሰራው ወይስ ከማለት ደርሰን ነበር። አሁን ግን ትተሃል። አሁን ግን ትተሃል እኮ ትተሃል።
የተመሰገነ ይሁን።
አዎ ትተሃል።
የተመሰገነ ይሁን።
ጠባይ መስተካከል ታይቶ በግቢው የተወሰነው ቤትዬም ጉርድ ቀሚስ አርጋ መንቀሳቀስ ጀምራለች። ያንተ ባህሪ መስተካከል ስለታየ ነው። ሞቅ ያለ ጭብጨባ እንቁላል።
ልጄም ነፃነት አገኘች።
እሺ አሁን በጣም አሳሳቢና አሳዛኝ ግምገማ የምናደርገው ቦክሴ ላይ ነው።
ደግሞ እኔ ምን አጠፋው እዚህ ቤት?
ቦክሴ ቤተሰቦችህ አባረው ነው እኔ ጋር ያመጣኸው? እንዴት ነው ጠዋት ተነስተህ ግንቡን የምትቀጠቅጠው? ከእኔ ቤት ግድግዳ ጋር ምን አይነት ጸብ ነው ያለ? ምን አይነት ጸብ ነው ያለ? አንተ እንዴት ነው ከግድግዳ ጋር ነው training?
Training አልሰራም።
ለመሆኑ ከማን ጋር ተደባድበህ ነው በቀደም የወደቅከው? አይታችሁታል እናንተ ሲደባደብ ሲመታ አይታችኋል? ቲፎዞ ብለህ የግቢውን ሰው ነቅለህ ወጣ። ከጥላ ጋር ትጣላ፣ ከጥላ ቢስ ጋር ትጣላ፣ የገባን ነገር የለም። ወድቀህ ሳምንት አስታመምን። ከማ ጋር ነው የተጣላው? ኮረንቲ ከማ ጋር ነው የተጣላው? እኛ አላየንም ምንም ነገር። ወድቆ ነው።
ከራሱ ጋር።
ከራሱ ጋር መሰለኝ።
እንደው የምታስተካክለው ነገር ታለ።
ስፖርት ነው፣ መሸነፍ ማሸነፍ እኮ አለ።
ደግሞ ድሮ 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 ቦክስ በኪሎ ነበር። አሁን በግራም ሆነ። እንዲህ እንዴት ገባ?
ያሰኛል።
አይ ቤት አባት።
ምን አባት የለ እና እንዴት ነው እስቲ ሀሳብ ታለ እዚህ ላይ። ለመሆኑ ባህል ሚኒስቴር ያውቃል? ያውቃል ወይ? እና ይሄም ነገር መጣራት አለበት። በእርግጥ ሂሳብ ላይ ደህና ነህ፣ ግን ግንቤን ተው፣ ግንቤን ተው።
እቀበላለሁ።
በመድኃኒዓለም ይዣለሁ፣ ግንቤን ተውልኝ።
እቀበላለሁ።
ተጨማሪ አለሽ?
ኧረ እናትዬ፣ የዚህ ደግሞ ይሄ አስፖንሰር ነው አስፖንሰር ያላችሁ ያሉት እሱን እንኳን ተናገር።
ስፖንሰር ይቅርታ፣ ስፖንሰር ያልጠቀስነው በየመሃል በየመሃል ነበር ቃል የገባ ነው፣ ግን የጊዜ እጥረት ስለነበረ ነው። ይህንን ስብሰባና ግምጋሞ እና የመሳሰሉትን ውይይቶች ስፖንሰር ያደረግልን ኤምቢ ቆርቆሮ ፋብሪካ፣ ለኤምቢ ቆርቆሮ ፋብሪካ ሞቅ ያለ ጭብጨባ። በኤልኤስ የእንጨት መሰንደቂያ ሁለተኛ ደረጃ ስፖንሰር አድርጓል። ሁለተኛ ደረጃ ስፖንሰር አድርጓል። አንተ ምን ሆነ ነው ይሄ ሁላ ደስታና ፈንጠዝያ እዚህ ግቢ ሲደረግ ማታጨበጭበው?
እኔ
ቅናት ነው? ለምን ተደራጁ ነው? ለምን ተሰባስ
ነው እንዴ? ኧረ አይደለም። ትናንትና እዛ የምሰራበት ቦታ በአንድ በአንድ ሆኖ ተጣል በእንትን በመቀርቀሪያ እጄን ሰብረኝ።
አንተን እናውቅሃለን።
አይ ቀላል ነው እኮ አሁን ይድናል።
ቀለ መደብደብ ለአንተ ቀላል ነው። መደብደብ ለአንተ ቀላል። አጅ ሞቅ ያለ ጭብጨባ ለድብዳቦ፣ ለድብዳቦ ሞቅ ያለ ጭብጨባ። አንተ ሁልጊዜ መደብደብ ነው። ደግነቱ የዛሬ 15 ቀን ከአንገት በላይ ነበር፣ ከዛ በታች ወደ ደረታ አካባቢ፣ አሁን ቁርጭምጭሚትህን በየቀኑ አንተ ቡጢ ለመሆኑ መተህ ታውቃለህ?
ምን ለምን?
ሰው ይኸውልሽ፣ እናመሰግናለን። እሺ ቀጥሎ ወደ የሚሄደው ከስፖንሰሩ ቀጥሎ ደግነቱ አንተ ጣጣን ጨርሰህ ስለምትመጣ እኛም ጋር ጸቡ ስለማይደርስ ትተንሃል። እሺ ዋናው ግቢው አሳዛኝ አሳዛኝ እንዲሁም አሳሳቢ አልፎም ተርፎ እንቶ ፈንቶ የበዛበትና እዚህ ግቢ ላይ ጣት ያስቀሰረ ጉዳይ አለ። ጣት የተቀሰረበት ጉዳይ አለ። የቦርቧሬ ሁኔታ ነው። ቦርቧሬ
ደግሞ ምን አደረኩኝ?
ቦርቧሬ
ምን አደረኩኝ?
ምን ታደርጋለህ? እስኪ ቦርቧሬ እውነቱን እንነጋገር። ቤተሰብ ጋር ያለህ ጊዜ ስንት ጊዜ ነው በቀን ሽንት ቤት የምትሄደው የምትተጣዳው?
ስለ ቤት ኪራይ፣ ስለ ግቢው ምናምን አይደለን የተጠራ ነው። ምንድን ነው ነገሩ?
አሁንም እኮ ግቢው ላይ እኮ ነው ያለነው። ከግቢ ያለው ሽንት ቤት እኮ የዚህ ግቢ እኮ አንዱ አካል እኮ ነው። አንዱ አካል እኮ ነው። ቦርቧሬ እንዴት ነው ያንተ ነገር እኮ እኛ አልቻልንም። እስኪ ተጨማሪ አለሽ?
አዎ አለኝ።
እስኪ ንገሪው አንቺም የሰማሽው።
በእሱ ጉዳይ አንጀቴ ቅጥል ብሏል ከልክ በላይ።
እስቲ
አዎ በቀን 7 ጊዜ አዎ ጋረድ እንደው ማጽዳት እስኪሰለቸው ድረስ እንደ ውሃ ቀጂ ሲመላለስ ነው የሚውለው።
ሽንት ቤት። እየጻፍክ ነው ጋር እየጻፍክ ነው።
አዎ
እና የእሱ ጉዳይ ሊታይልኝ ሽንት ቤቱን ነው ያከራየሁህ ወይስ መኖሪያ ቤቱን ነው?
እየጻፍክ ነው ወይ? እስኪ ዝም በይ ነገር አብርጂ። ስብሰባው እኮ ነው አሁን ያለ። እየጻፍክ ነው?
ጌቶች እኔ ማንበብና መጣፍ እኮ አልችልም።
ጻፈው። ማንበብና ጽፍ ምንድን ነው ታዲያ ይዘህ ተገሽረህ የምትቆመው? ሂድ ወደዛ፣ ሂድ ወደዛ። ከላ በሂድ ከኋላ ቁም፣ ሂድ ከኋላ ሂድ። እንዴ እስካሁን እንዳለ ደምስሶታል እኮ ምንም አልጻፈም እኮ።
እና
በሩ ጋር
ሂድ ባረጋ ቁም።
እንደ ውሃ ቀጅ እየተመላለሰ ይሄ ዘበኛ ማጽዳት እስኪሰለቸው ድረስ የእሱ ጉዳይማ መታየት አለበት።
መውጣት
ቤቱን ነው የተከራየኸው፣ መጸዳጃ ቤቱን ነው። እስቲ ይሄን መልስልኝ።
ለምንድን ነው እኔ ላይ የምትጮህብኝ? ለምንድን ነው ተነስታችሁ የምትናገሩት?
ከመሬት አልተነሳንም።
አይደለም።
ከመሬት አልተነሳንም።
አይድረስባችሁ። አሁን ቁልፍ ቁልፍ
ይሄ አላልኩም።
እባክሽ መጣልሽ መጣልሽ።
ኧረ ይኸውልህ ወደዛ።
አይድረስባችሁ፣ አይድረስባችሁ።
አይ ቁመና ብላሽ
ውሃ እየደፋ።